ጤና ይስጥልን እጅግ የተከበራችሁና የተወደዳችሁ የአዋሽ ዩቱብ ቻናል ቤተሰቦች፣ እንደምን ከረማችሁ? ለዛሬ ለዕለተ ቅዳሜ ይመጥናል ያለውን ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትሆኑ ዘንድ የአክብሮት ሰላምታችንን አስቀድመን እናቀርባለን። እጄ ላይ የወደቀ ወርቃማ ግን በጣም ከባድ እድል። የጨበጥኩትና የያዝኩትን እውነት ማንም ደራሽ ፖለቲከኛ እንዳያስጥለኝ አልፈቅድለትም። ማንም ሊያስቆመኝ፣ ተስፋ ሊያስቆርጠኝ ወይንም በማስፈራራት ሊገታኝም አይችልም። የአብይ ትክክለኛ የመንፈስ ልጁ ስትሆን ትልቁ ሀብትህ ማንም እንደማያደበዝዘው ተስፋ፣ ማንም የማያስቆመው ምክንያታዊ ድፍረት፣ እውነት ያደነደነው ጠንካራ ልብ ነው ሀብትህ። ይህንን የማደርገውም ለአብይ ወይም ለሴራ ጥቅም ስል አይደለም። ሰው ስለሆንኩ፣ እንደ ሰው ስለሚመጥነኝ፣ ለሀገርና ለሰው ልጅ ለሚበጀው ሀቅና ስራ ስል ነው። ዛሬን የምኖርበት፣ ዛሬን የወደድኩበት፣ ነገም የማላፍርበትና በኩራት የምራመድበት፣ ለትውልዴ ያለመሸማቀቅ በኩራት በተረኩት የምተርከው አዲስ የምዕራፍ ጅማሮ ነው። የማውቀውን ለብቻዬ አፍኜ መኖር አልችልም። መሪ ተኝቶ በማያድርበት ሀገር ላይ እንደ አንድ ዜጋ ለመተረክ እንኳን ወደ ኋላ ማለት የሕሊና ወቀሳ ውስጥ ያስገባል። በዛ ላይ የመሪው ውሳኔና አስተሳሰብ የእያንዳንዱ ዜጋ ሕልውና ላይ ተጽዕኖ አለው። ሁላችሁንም እውነት የማወቅ መብት አላችሁ። እኔም የማውቀውን ባልተርክ የመብታችሁ ባለዕዳ ነኝ። ከዚህ በላይ ደግሞ እንዴት ተቹ ሳይሆን እንዴት ተረዱ እኔን ይበልጥ ያስገርመኛል። እንዴት ቶሎ ገባችሁም ስል ቆሜ አስባለሁ። የምርም ትንሽ የተረዱ በቂ ናቸው። ሀገር የምትለወጠው በጥቂት ልባሞች መሆኑን ሁሌም ልብ ማለት ያስፈልጋልና እንደምንሻገርም አትጠራጠሩ። ህልሙ ገብቷችሁ የተከተላችሁት በጨለምተኞች አትሸበሩ። መልስ የሰጣችሁ ህልውናችሁንም አታራዝሙት። እናንተ ትልቁን ህልም የመረጣችሁና የገባችሁ ትልቆች ስለሆናችሁ ወደ ትናንሾች አትውረዱ። አበቃው። የተከበራችሁ የአዋሽ ዩቱብ ቻናል ቤተሰቦቻችን፣ ለዛሬ ያልነው ፕሮግራም ይህንን ይመስል ነበረ። በሌላ ጊዜ እስከምንገናኝ ድረስ በመጨረሻም ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። የዛሬውን በዚህ አበቃን። ቸር እንሰንብት።